ያው እንዳልኳችሁ 20 ደቂቃ፣ ለ20 ደቂቃ ያክል ወይ 5 ደቂቃ፣ 15 ደቂቃ እንደ አቦካኩ ማለት ነው። ሸፍኘው እንደዚህ ሆኖ አሁን ወደ ፍሩን ካስገባሁት 20 ደቂቃ እየሆነው ነው፣ እየደረሰ ነው። ትንሽ ነው የቀረው ለመብሰል። ያው እንደዚህ ሆኗል ማለት ነው። ሁላችሁም አበረታቱኝ፣ like share አድርጉ። በነገራችን ላይ እኔ ምግብ ሰሪ አይደለሁም ሀቂቃ። ያው መቼም በቻልኩት አቅም ያክል ለመቀረጽ ሞክሬያለሁኝ፣ ያው አሰራሩን ማለት ነው። ከተመቻችሁ like አድርጉ፣ share አድርጉልኝ፣ በቅንነትም sub አድርጉ ማለት ነው ሁላችሁም።
ውዶቼ በዚህ መልኩ ጨርሰናል። አሁን ትኩስ ነው እንዳወጣሁት ቶሎ ይሄን እንጨምርበታለሁ እንዲለሰልስ ማለት የሆነ ብስብስ እንዲል ማለት ነው። ትንሽ እንቆይና ያው የራሱ የሆነ ከላይ የሚጠቀሙት ኔስተላ አለ፣ እንጨምርበት። ይሄ ያለሰልሰዋል ማለት ነው፣ አይደርቅም። ጥሩ ነው ማለት ነው። በአይኑ በአይኑ ትጨምርበታላችሁ። እንደዚህ ያደርገናል። ያው ይሄ ጠቆር ጠቆር ያለው እንትን ነው ማለት ነው። ጨምርበት ላይ ይሄ እንትኑ ምንድን ነው የሚባለው? ጠፋኝ፣ ስሙ ጠፋኝ። ወላሂ ካካው ጨምረንበት የለ እሱ የኛ ሰዎች ስለሚወዱ እሱን ስለጨመርኩበት የጠቆረ ይመስላል፣ ግን አልጠቆረም። አሁን ባሳያችሁ ይኸው ከስር ማለት ነው። በጣም ነው የሚያምረው። አጮህኩባቸዋል። ይቅርታ እንግዲህ አሁን ለሰዎቹ ዛሬ ተሰርቶላቸዋል። እንግዲህ ልጄም አንዷ ልጅ የለችም አሁን ማለት ነው። እሷ ናት እንዲያውም የምትወደው። እንደዚህ ምግብ አልሰራም፣ ያው እንደነገርኳችሁ አሁን እስቲ እንሞክረው። በዚህ መልኩ አሁን ሰዎቹ ሲመጣ አቀርብላቸዋለሁ። የሉም ነበረ፣ ብቻዬን ነበርኩ የሰራሁት ማለት ነው። ከዙሮ ታዲያ ነኝ ይሄን በማብካቴ ዛሬ እንግዲህ እንዲህ እኔ ጣፋጭ ነገር የምትወዱ ያው እወዳለሁኝ፣ የጥሎብኝ ጣፋጭ ነገር ልሰራ እችላለሁኝ። ራስን ለማካበር ሳይሆን ረመዳን ሲመጣ እኔ ነኝ የምሰራው ማለት ነው። ያው በዚህ መልኩ ጨርሰናል። እንግዲህ like share አድርጎ ውዶቼ በዚህ መልኩ ቦክቶልናል። በጣም ነው የቦካው፣ soft ሆኗል ማለት ነው። ይሄ የምታየው ኢንሻአላህ። እና አሁን አስተካክለን እንዳምጣለን እንመለሳለን። ሀባይ አሁን ዚብዳ ቀብቻለሁ ማለት ነው። በዚህ መልኩ ገና ብዙ አለኝ፣ ግን ያኔ ነስ ነስ እያረኩ ነው የማደርጋቸው። መቁረጫ ስለሌለኝ በቢላዋ ጠቅልሌ ነው የምቆርጠው። አሁን የቀረን ይሄ ምንድነው? ከካውና ምንድነው ቀረፋው ጠፋብኝ። ስኳር ያደረገው ቡኒ ስኳሩ ማለት ነው ያደረገው ምርጥ ሆኖ ነው የቦካለኝ። እንግዲህ እስቲ ደግሞ መጨረሻው እናያለን። ሰዎች ይወዳሉ ይሄን እንትን ውስጥ ከካው ሳይበዛ እንትኑ ቀረፋው ማለት ነው። በጣም ነው የሚወዱት። መልኩ አድርገን ድብን አድርገን እንቀባለን። በዚህ መልኩ ጨርሰና ጠቅልዬ እመጣለሁ። መቁረጫ ስለሌለኝ በዚህ መልኩ ጠቅልሌ ቆርጫለሁኝ። በዚህ መልኩ የምናስቀምጥበት ቦታ ሰንያችን ላይ እንደረድራለን። ከዛ በኋላ ለ20 ደቂቃ ማለት ነው፣ ለ20 ደቂቃ እንተዋለን። ሰንያው ላይ አድርገን ሸፍነን እንተዋለን ማለት ነው። አሁን እየደረደርኩ ነው እንደምታዩት፣ ያው ስለ ቦታው ስለማይመቸኝ ነው። ራቅ ራቅ አድርጋችሁ ታኖሩታላችሁ ማለት ነው። ምክንያቱም እንደዚህ ወደ ላይ ኩፍ ሲል እንዳይል ማለት ነው። በዚህ መልኩ እያደረኩኝ ጨርሼ እመጣለሁ ተመልሼ ማለት ነው። ሀባይ ውዶቼ፣ በዚህ መልኩ ቆርጠን ጨርሰናል። ይሄን እንሸፍናለን። ለአንድ ለ20 ደቂቃ 15 ደቂቃ ቢሆን ኩፍ እስከሚል ድረስ እንሸፍነዋለን በመሸፈኛ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የምንሰራው ያው ቀለል ያለ የሲናቦል አሰራር ነው ማለት ነው። እዚህ ጋር ግብአቶች አሉ። አሁን እነሱን በቅደም ተከተል እናደርጋለን። እዚህ ጋር አንድ ሙሉ እንትን አለኝ ማለት ነው። ይሄ ዚብዳ የሚባለው ቅቤ ማለት ነው። ቅቤ በሀገራችን እሱን እዚህ ጋር ስኳር ሁለት ማንካ ወይ ሁለት ማንካ ተኩል ብታረጉበት። ስኳር እዚህ ጋር የሚጠቅመን ካሜራውን እንዲያብላላው ነው፣ ጣዕም ይሰጠዋል። ግን ከዛ በላይ የሆነ ካሜራውን ያብላለዋል፣ በጣም ኩፍ ያደርገዋል። የሆነ ውስጥ አይቀመጥም ማለት ነው። ከዛ ሁለት እንቁላል እናደርጋለን። ከዛ መልሰን ካሜራ አንድ የትልቁ ማንካ። እዚህ ጋር powder ኡ ወተት አለኝ። እሱ ከዱቄቱ ጋር ነው የማደርገው። እዛ አልጨምረውም። ትንሽ እንደዚህ እናደርግና እንመታዋለን። እንደዚህ አድርገን ጨው ብዙ አናረግም። እዚህ ላይ ጨው የምናረገው ዱቄቱ ላይ ነው። Baking powder የምናረገው ዱቄቱ ላይ ነው። ይሄ ካሜራው እንትን እንዲል ነው ማለት ነው። እዚህ ጋር ይሄ እንደዚህ አድርገን እንተዋለን። ራሱ ኩፍ ይላል ማለት ነው። ትንሽ ያኔ ሆነ ኩፍ ይላል። እዚህ ጋር ስንመጣ ካሜራችንን አንፈልገውም፣ ጨረስን። ስኳራችንን ጨረስን። እችን ወደዛ እናደርጋለን ማለት ነው። እዚህ ጋር ይቀራል። ያው አንድ ባንድ እጅ መቀረጽ። እዚህ ጋር ዱቄቴን አጽጃለሁ፣ ያኔ ምሽካል አድርጌ ጨርሻለሁ ማለት ነው። እዚህ ጋር ዱቄትን ማነው ጨው እንጨምራለን። ሀሊባችን powder ኡ ማለት ነው። ኒዶ እንጨምራለን። ያቺ ትንሽ ኩፍ እስከምትልልን፣ ያኔ በጣም ኩፍ ሳይሆን የሆነ ኩፍ ትንሽ 5 ደቂቃ ያክል ቅድም የሰራ ነው ማለት ነው። ከዛ ቀጥሎ እዚህ ጋር ግብአቶች ሎ በኋላ ይሄ እንትን አለ፣ ግርፋ፣ baking powder እዚህ ዱቄት ላይ ነው የምጨምረው ብያቸው ለራሳቸው ነው። ግርፋ እዚህ ጋር አለኝ፣ ይኸው ለእናንተ ለማሳየት በፎቶ። أهم شي ለእንትን ሲሰራ ይሄ ምንድነው ሲናቦ ይሄ ስኳር powder ኡ ይሻላል ማለት ነው። ነጩም ይሆናል ግን ይሄ ያሳምረዋል እዚህ ጋር ላይ ማለት ነው።
ይሄም ትንሽ ብትጨምሩበት ካካው ለጣዕሙ ይሰጠዋል። በኋላ ደበላልቀን እንመለሳለን። አሁን ቅድም ያልኳቸውን ግብአቶች እዚህ ጨምሬያለሁኝ። ከዛ እንመለሳለን ማለት ነው። Baking powder፣ حليب ኒዶ እዚህ ጋር በአንድ ማለት ነው። ለብቻ ግብአቶችን ያደረኩትን ደግሞ እዚሁ ጨምሬያለሁኝ። አብኩቼ እመለሳለሁ። ውድ እህቶቼ ያው ይሄ በዚህ መልኩ ጨርሰናል። አይ እንድች ይሄ ያው ከአንድ ሰዓት በኋላ እንገናኛለን ማለት ነው። ያው soft ነው። እሽት ከተደረገ ሲናቦን ምንም አይፈልግም። በዛ አድርገን እንተዋለን። ከአንድ ሰዓት በኋላ እንመጣለን ማለት ነው። ሀባይቦቼ ይቺን እቃ ለሀገራችሁ ብገዟት ማለት ነው። ሀገራችን አራት piece ሶስት piece የሆኑ መጥተዋል። ምርጥ እቃ ናቸው። ወዲያው ነው የሚያውቁት፣ የሆነ ሙቀት ይፈጥራሉ። አሁን እዚህ ጋር ማሳያችሁ ምን መሰላችሁ? እዚህ ጋር ካካውና ቀረፋ ጨምሬያለሁ ማለት ነው። የሚቀረን ስኳር ይያዛል። ይሄ ስኳር ቡኒ ነው እንዲሆነ ማለት እንደዚህ አድርገን አዘጋጅተን በኋላ ስንዳምጥ ይሄ እንዲቀልጥልኝ እዛ አውጥቼዋለሁ ማለት ነው። በኋላ ከዲያመጥኩ በኋላ ላው ላይ ቀብቼ ይሄን ነው የማደርገው።